ውድድር እንደዚህ አመቱን በሙሉ የተገናኘ መጫወት አለብህ። አንድ ወር ሲቀረው አይደለም የምንዘጋጀው እኛ። ሚካኤል ማለት አመቱን በሙሉ እንደምንጫወተው እና ደንበኛ training የምንጀምረው አንድ 3-4 ወር ሲቀረው ደንበኛ fitness፣ ይሄ ኳስ ኳስ አይነኩም። ለመጀመሪያ 2 ወር በቃ fitness ብቻ ነው የምንሰራው። ከዛ ያው ኳሱን አንዳንድ team ኦች ፈልገን እንጫወታለን pre-season እና ለዛ ነው ready ነው ከብዙ team ready ጥሩ የቀረብንበት ምክንያት ያ ነው። አብረን ስለምንጫወት፣ አብረን ስለምንሰራ ብዙ ነገር ተዘጋጅተን የመጣ ነው። This was the year እንደውም በቃ ይህን ካልበላን coach መባረር አለበት እያሉ ነበር። እንደውም coach መሄድ አለበት because ጥሩ team ይዘን የመጣ ነው this
እንግዲህ እኔም team ኡን ተቀላቅዬ ከጀመርኩ በኋላ የመጀመሪያ ዋንጫዬ ነው። በጣም ደስ ይል ነበረ። ጥሩ ችሎታ ያላቸው young ተጫዋቾች ነበሩ አይተህ እንደሆነ እና እስቲ ወደፊትም chance አለን ብዬ አስባለሁ በዚሁ ካልተበታተኑ ምናምን በስተቀር፣ yeah፣ እና ደስ ይል ነበር። በጣም ደስ ይል ነበር። በጣም።
ሁለቱን ዓመት በኮሮና ቫይረስ ምክንያት በተቋረጠው ውድድር ላይ team ኡ ምንም ሳያቋርጥ ምንጊዜም ሳንለያይ ቅዳሜ ራሳችን በመጠበቅና training በመስራት ወጣቶች አብረውን ያደጉ ስለነበሩና ተሰባስበው ሁለቱንም ዓመት አብረው training የሰሩ ልጆች ስለሆኑ አብረው ባለመለያየታቸው በጣም የደራና በእግር ኳስ ታሪክ ላይ ትልቅ ትልቅ የጠባሳ እድል የፈጠረ፣ በተጋጠሙበት ጨዋታ ከመጀመሪያው ከአንድ ጨዋታ ጀምሮ እስከ ዋንጫ እስካገኙበት አምስተኛው ጨዋታ ድረስ ሁሉንም በማሸነፍ የዚህ ዋንጫ ባለቤት ሆነናል። ለዚህ ዋንጫ ባለቤትነቱ ትልቁ ትልቁ ሚና ግን የአሰልጣኙም አስተዋጽኦ ቢኖረው ወጣቶች በመሆናቸውና በአንድነት በመሰባሰባቸው በተለይ በተለይ እኛው ጋር ያደጉት ህጻናቶች ጓደኞቻቸውን ከየትምህርት ቤቱ እያመጡ እንዲጫወቱ በማድረጋቸው በወጣት መገንባት ወጣትን ይተካልና team ኣችን በከፍተኛ ደረጃ በሚያጓጓ ሁኔታ ጥሩ ውጤት አምጥቷል።
እንደምታየው ሁሌ ቅዳሜ እኛ እዚህ አንቀርም። ቅዳሜ ቅዳሜ ይሄ እንደ family ነው። ከዚህ ውጪ እቁብ አለን። Birthday ሲኖር barbecue እናደርጋለን እየተገናኘን እና ይሄ እንደ family ነው። ሳሚም ከኛ መሀል ትንሽ የሆነ አድጋ እንደዚህ አሁን የዘንድሮ ኮከብ የተባለችው እና አንዴ እዚህ ከመጡ youngster ኦቹ እኛ ፈልገን እናመጣለን። ነገሩ ግን አንድ እኛን ካዩን በኋላ ግን የመሄድ እንትን የላቸውም። ይወዱታል። እንደ family ነው። ሁሉም እቁብ ውስጥ ይገባሉ፣ እንትን ይገባሉ። በቃ ከዛ እዚህ ውስጥ stuck ያደርጋሉ።
ወደ soccer ኡ እንመለስና ይህ ቡድን ከተቋቋመ ጀምሮ ምን ያህል አመት ሆኖታል? አጠቃላይ በውድድሮች ላይ የነበረው ቆይታ ምን ይመስል ነበር?
እኔ እዚህ team ውስጥ የገባሁት 2000 ነው፣ ማለት በፈረንጅ ማለት ነው። 22 ዓመት። ፌዴሬሽን ውስጥ የገባ ነው 2005 ነው። ከዛ ጀምሮ አልበላንም ነበር እንግዲህ እና ይሄ የመጀመሪያችን ነው። ግን team ኡ የተመሰረተው እኔ እዚህ ሀገር ከማምጣቴ በፊት ነው እንግዲህ ሲነግሩኝ ማለት ነው እንጂ መቼ መስረት በእርግጥ አላውቅም።
አሁን በዚህ
የሚገርም team ነበረ። ብዙ ወጣት ተጫዋቾች ነበሩን። በጣም ብዙ prepare አርግተናል ለመብላት እና ብዙ practice ኦችን ቅድመ ዝግጅት አርግተናል፣ scrimmage ኦችን አርግተናል እና መብላታችን ምንም የሚያስገርም ነገር አይደለም ብዬ ገምታለሁ።
Yeah፣ ይህ ሴንት ሚካኤል ቡድን ኳስ ላይ እንሰበሰባለን፣ ቅዳሜ እንጫወታለን። Season ኡ ደግሞ ሲቃረብ ወደ ESFNA ምናምን ነገር አንድ ቀን ጨምረን 2 ቀን እየጨመረን training ኦች እንሰራለን። ግን አመቱ ሙሉ ነው የምንጫወተው። እዚህ እንደምታውቀው summer ላይ በጣም ይሞቃል እንደዚህ፣ winter ላይ ደግሞ ከዜሮ በታች ምናምን የሚሆንበት ጊዜ ሁላ አለ። አናቆምም። ሜዳው በበረዶ ካልተሸፈነ በስተቀር አናቆምም። ቢያንስ ሰባት ስምንት እየሆን ሁላ እየመጣ እንጫወታለን። የማይቀሩ ልጆች አሉ ከአመት አመት። እኔ እንግዲህ ከነሱ ጋር መጫወት ከጀመርኩ ወደ 9 አመት ሆኖኛል ነገር። ከዛ በፊት ሲያትል ነበር የምኖረው። የተወሰነ ጊዜ ትንሽ ተጫውቻለሁ ከሌሎች ልጆች ጋር። ይሄኛው ይለያል። በቃ አያቆሙም፣ ሁሌ አለ። ቢያቅተን ቢያቅተን ዝም ብለን ተገናኝተን መሀል በገባ ተጫውተን አንዳንድ ነገር አድርገን ተጠያይቀን እንሄዳለን። ካልቻልን ደግሞ በ text ምናምን ነገር እንዴት ናችሁ፣ ምን እናድርግ ምናምን፣ የሆነ ቦታ indoor እንፈልግ ወይ ምናምን ተብሎ አብረን ለመሆን አመቱን ሙሉ ላለመለያየት እንሞክራለን ማለት ነው።
ሌላው እንግዲህ በተለይ 39 ዓመት የዚህ ውድድር አካል የነበረው ቡድንም ወደ ታችኛው ሊግ እንዲወርድም የእናንተ ቡድን በተለይ በውድድሩ ላይ ካየነው ከዲሲ ጋር የነበረው ጨዋታ በጣም ፈታኝ ነበርና emotional የነበረ ጨዋታ ነው። እንዴት ነበር እሱ ጨዋታ?
Again, I think ካወቃችሁ ሜሪላንድን አሸንፈን፣ ዲሲን አሸንፈን፣ ቨርጂኒያን አሸንፈን ዋንጫ የደረስነው እና በዚህ ከዚህ ካሉት አካባቢ team ኦች ያው you can tell how good the team is። እና እኔ ለዲሲም ተጫውቻለሁ፣ ለቨርጂኒያም ተጫውቻለሁ። ቨርጂኒያም coach አድርጌ ሁለቴ በልተናል እና በጣም ማለቴ ጨዋታው ጥሩ ነበር። ዋናው ጨዋታው ነው፣ መደሰቱ ነው፣ አብሮ መገናኘቱ እና ጥሩ ጊዜ ማሳለፉ ነው። እና ያ ትንሽ especially ከዲሲ ጋር ትንሽ ጦርነት ነገር ነበረ which it's okay፣ ምንም አይደለም። ግን ከጨዋታ በኋላ ነው አብረን ነው። ያው የዲሲ ተጫዋቾች አሉ እዚህ፣ የሚካኤል ተጫዋቾች አሉ፣ የሜሪላንድ ልጆች አሉ እዚህ ውስጥ እና አብረን የምንጫወተው አመቱን በሙሉ። ያችን ሳምንት ግን ያው ሁሉም ሰው የራሱን team ይዞ ይዘጋጃል ማለት ነው።
በጣም talent ያላቸው ኢትዮጵያውያን ተጫዋቾችን ተመልክተናል። በሀገራችን እግር ኳስ ደግሞ በዚህ በ ESFNA ውድድር ላይ እንደዚህ talent ያላቸው ልጆች ብዙ እድሜያቸው ከ18 ያልበለጠ ነው እና እነዚህ ልጆች ወደ ሀገር ቤት ሄደው የሚጫወቱበት፣ ሀገር የሚጠቅሙበት አጋጣሚ ሊኖር ይችላልና እስኪ ስለ እነዚህ ልጆች ምን የምትለው ነገር አለ?
Again ካያቸው ሳምንቱ በሙሉ yes 18 17 ዓመት ልጆች አሉ። ትንሽ እድሜያቸውም የገፋ 23 24 ዓመት ልጅ፣ actually ኮከብ ተጫዋች የተባለው ልጅ ሳሚ እዚህ ይጫወታል። እዚህ ሊግ ውስጥ actually ጀምሮ ከ MLS አንድ ወደ ታች ያለ ክለብ ተጫውቷል። 4-5 ዓመት ተጫውቶ በቃ ያኔ ሲጨርስ ነው እኛ ጋር የመጣው እንጂ ለኛ አይጫወትልን ነበር። Even ነው ይሰራል አለ እዚህ ዛሬም ያው እሱ ነው መሀል ላይ ያለው፣ ግን ይጫወታል professional። እና አሁንም ቢሆን እነዚህ 18 19 ዓመት ልጆችን ክለቦች ፈልገን ለማገናኘት እንሞክራለን። እዚህ ከተቻለም ኢትዮጵያ ሄዶ መሞከር ይችላሉ። አሁን እንደውም ዛሬ የምንሄደው game DC United game actually main reason አንድ ሶስት አራት ልጆች ይዤ የምሄደው እዛ ላስታውቃቸው ነው።
የዘንድሮው የአንደኛ ምድብ MVP ኮከብ ተጫዋች ሳሚ ካሳ። አቶ ክብሮም ተክለመድህን ሸላሚ።
ESFNA tournament ላይ MVP ም ነበርክ። በተለይ እንግዲህ ስላንተ ከሜዳ ጀርባ ብዙ ይወራ ነበር። ሳሚ፣ የእግር ኳስ ህይወት ከየት ወዴት እንዴት ተጀመረ?
አዎ፣ ያው እዚህ በ6 7 ዓመቴ ነው የመጣሁት ወደ አሜሪካ። እዚህም ትምህርት ቤት ተጫውቻለሁ። ኮሌጅ ሄጄ ያው Division 1 ምናምን ተጫውቻለሁ። Professional ም አንድ ለ2 ዓመት ተጫውቻለሁ። ያው እዚህ ደግሞ እንደ የቤተሰብ team ነገር ነው እና ሁልጊዜ ያው ሰዓት ስናገኝ እዚህ summer ላይ ምናምን እዚህ ስንሆንም ይሄ እንደ family ነገር ነው፣ more than team ነገር ስለሆነም ያው እንደዛ ነው የተገኘ ነው። ደስ የሚል team ነው በጣም።
የዚህ ESFNA ውድድሩም ኮከብ ተጫዋች ነው ብለህ የተሸለምክ የነበረው። በአጠቃላይ ቡድናችሁ ውስጥ በጣም young talented የሆኑ ልጆችም ነበሩ፣ አንተን ጨምሮ ማለት። ወደ አንተ እንመጣለን እና ስለ እነሱ እስቲ ምን የምትለን ነገር አለ?
አይ፣ በጣም በጣም ምርጥ ምርጥ የሆኑ ልጆች አሉ። ያው ኮሌጅ የሚሄዱም ከኛ ጋርም እዚህ ያደጉም ያው በቃ በጣም future bright bright በጣም future ያላቸውም ተጫዋቾች አሉ። አሁን ከነሱን ይዘንም በአመቱም next year and the year after that ምናምን ጥሩ እንሰራለን፣ እናሸንፋለን ብዬ አስባለሁ እና ያው ለ coach ኡም credit ይሰጠዋል። ብዙ ሰው ወጣት የሆኑም ተሰብስበዋል። ስለዚህ ለእሱም ትልቅ credit ያስፈልገዋል።
በ MLS ላይ የመጫወት እድሉም ገጥሞክ ነበር ይመስለኛልና ከክለቦች ከትላልቅ ክለቦች ላይ እዚህ በሚገኙ ክለቦች ተጫውተሃል።
አዎ፣ እዚህ ቅርብ DC United አለ። እነሱ ጋርም ሰርቼ ተጫውቼ MLS ላይ ትንሽ አልደረስንም፣ ግን second division USL Pittsburgh Riverhounds የሚባል ፔንስልቬኒያ ለ2019 እዛ ተጫውቼ ነበር። ከዛ በኋላም እዚህ local team NISA league አለ፣ Maryland Bobcats የሚባሉ፣ ከእነሱ ጋርም ተጫውቼ ነበር። አሁንም እስቲ እያየነው ነው። ምን ጥሩ ነገር ከመጣም ከተሳካ እናስባለን።
የሀገራችን እግር ኳስ በተለይ በቅርብ ጊዜያት ግብጽን የሚያሸንፍበት ጨዋታ ነበር። አሰልጣኝ ውበቱ አባተ ጋርም የመገናኘት እድል አግኝተህ ነበር። እሱን ወደ በኋላ ላይ እናነሳዋለን። ቡድናችን እንዴት አየኸው?
አይ፣ በጣም በጣም እኛም እዚህ ደስ ብሎናል። እንደ Egypt ን ማሸነፍ ትልቅ ነገር ነው። 2-0 በማሸነፍ ብቻም አልነበረም፣ በጣም ችሎታንም አሳይተዋል ሁሉም ተጫዋቾች እና በጣም ደስ ብሎናል። ያው future ኡም bright ነው ብዬ አስባለሁ ለእኛ በእኛ ሀገር ውስጥ። ስለዚህ ደስ የሚል result ነው።
የኢትዮጵያን ተጫዋቾች talent እንዴት ታየዋለህ?
It's good። አይ፣ ምርጥ ምርጥ ልጆች አሉ። አሁን 10 ቁጥሩ አቡቡካር young ተጫዋች ነው። እሱም አይተነዋል። በጣም በጣም ችሎታ አለው። Future is very bright for the country and I think ጥሩ next 4 5 years is bright፣ ጥሩ ነገር እናሳያለን ብዬ አስባለሁ።
በ ESFNA የዘንድሮ ውድድር ላይ በእንግድነት አሰልጣኝ ውበቱ አባተ ተገኝቶ ነበር። እኔም በሜዳው ነበርኩና ከጨዋታዎች መጀመር በፊት ከአንተ ጋር discussion ኦች ተመልክቼ ነበር። ምንድን ነበር ያወራችሁት?
አዎ፣ ደስ የሚል ነገር ነበር። አይ፣ ያው እሱም በመምጣቱ እናመሰግነዋለን። ሁሉንም ጨዋታ መጥቶ አይተዋል፣ ቁጭ ብሎ analyze አድርግቷል። ስለዚህ ጥሩ ነበር። ያው የኳሱ ነገር ትንሽ ንግግር አድርገናል እና እስቲ ከተሳካ ይሆናል እናየዋለን። ግን opportunity ባገኝ በጣም በጣም የ national team አንድ ለ2 ለ3 ሳምንት ካምፕ ብሄድ በጣም በጣም dream come true ነው እና ደስ ይለኛል በጣም በጣም።
በመጨረሻ የምታስተላልፈው መልእክት ካለ እዚህም ላሉ young ኢትዮጵያኖች እንዳንተ በዚህ በትልቅ ደረጃ በክለብ ደረጃ የተጫወቱ ችሎታቸውም ራሳቸውን ላሳዩ የተጫወቱ የምታስተላልፈው መልእክት ካለ?
I think you have to work ነገር ነው። ያው ስራውን እንደ ኳስ ብለህ ካሰብክ ያው you have to work፣ ቀንና ማታ መስራት አለባቸው ብዬ አስባለሁ እና ብዙ ሊጎችም ስላሉ እዚህ opportunity ብዙ ነው ብዬ አስባለሁ። They just have to work and it's ብዙ ነገር ላይሳካ ይችላል እና ኳስ ደግሞ ያው the game of opinions ብዬ ስለማስብ ለአንድ አሰልጣኝ ላትሆን ትችላለህ። You gotta just keep going, perseverance ብዬ አስባለሁ። And the future is bright. I think hopefully we see 1, 2, 3, 4, 5 in the MLS ብዬ እመኛለሁ። Hopefully ይሳካል ብዬ አስባለሁ።
አመሰግናለሁ።
Thank you በጣም።
በመጨረሻም እንግዲህ በተለይ ለ young ኦች እንዲሁም ደግሞ በዚሁም ራሱ ለሚጫወቱ ተሳታፊዎችና በተለያየ ቦታ በትላልቅ ሊጎች ላይ መጫወት የሚችሉ በዩኒቨርሲቲዎች፣ በኮሌጆች ውስጥ ያሉ ኢትዮጵያኖች አሉና የምታስተላልፈው መልእክት dream ኣቸው መኖር እንዲችል?
እዚህ ነው ያደግኩት። High school የተማርኩት እዚህ ነው። ኮሌጅ ተምሬያለሁ። ነገር አይቼዋለሁ። እዚህ ሀገር successful ለመሆን anything in life እግር ኳስ ጨምሮ ማለት ነው passion መኖር አለበት፣ dedication መኖር አለበት። ገባ? እሱ ካለ we can do anything in life ማድረግ እንችላለን። አሁንም advice የማደርጋቸው እነዚህ ልጆች 18፣ 19 ዓመት ልጆች passion ኑ ካላቸው መስራት አለባቸው። አንድ 6 ወር ቁጭ ብዬ 6 ወር አይሰራም። አመቱን በሙሉ እየሰራ እየተጫወትክ አሁን እንዳል ኮሌጅ አለ፣ ኮሌጅ ይጫወታሉ። ሁለት ሶስት ልጆች አሉ ኮሌጅ እንደሚጫወቱ። ልክ ኮሌጁ game ኡ ሲያልቅ አያቆሙም። ገባ? January, February ላይ ደንበኛ weight room ውስጥ ገብተው weight lift እያደረጉ ራሳቸውን እንደዛ commitment ካለ you can do anything in life። እና I think እንደዛ ነው advice የምሰጣቸው፣ አታቁሙ መስራቱን። አሁን እነዚህ ልጆች 2 ሳምንት ሆኗል ከጨረስን፣ ያው መጥተው ይሰራሉ። እንደዛ ነው ማድረግ አለባቸው ለመድረስ አንድ ቦታ።
በቀጣይ ዓመት ስንመጣ እንግዲህ ከልጆችም ወደ ክለቦች ገብተው ሀገርንም ጠቅመው ብዙ አዳዲስ ነገሮችን እንመለከታለን ብዬ አስባለሁ። መልካም እድል እመኛለሁ። በተለይም በተጫዋቾች quality አንጻር በርካታ ኢትዮጵያውያን ተጫዋቾች ወይም ደግሞ በትውልድ ኢትዮጵያ የሚሆኑ እዚህ ሀገር የተወለዱ ወጣት ተጫዋቾች ተመልክተናል በቡድን ውስጥና ESFNA ም ከዚህ በፊት ምናልባት አንጋፋ ትላልቆች ተጫዋቾች ያሳትፍ ነበር። አሁን ግን የውድድሩን format የተለወጠ በርካታ ቡድኖችም ብዙ ኢትዮጵያን ታዳጊዎችንም እያስመለከቱ ነው። ይሄ ከዚህ አካባቢ አንስቶ ለሀገርም ጥቅም አለውና በእናንተ ቡድን ውስጥም እንደዚህ ታዳጊዎች ተመልክተናል። MVP የተሸለሙ በግብ አግቢነት እንዲሁም ደግሞ ብዙ ተመልካቾች ሲያዝናኑ የነበሩ ታዳጊ ወጣት ኢትዮጵያን ተጫዋቾች ተመልክተናል እና ስለ እነሱስ የምትለው ምን አለ?
እጅግ በጣም በጣም ወደፊት ሊበረታቱ የሚገቡና በአሁኑ ሰዓትም በየትምህርት ቤታቸው በሚሄዱበት በሚውሉበት እንደውም ወደ ትምህርት ቤት ውስጥ ከሚሄዱት ተማሪዎች መጥተው እኛ እናንተ ጋር training እናድርግ፣ እንዴት ነው በረኛ የምንለማመደው፣ እንዴት ነው የምንጫወተው እያሉ በፍላጎት የሚመጡ ወጣቶች በዝተውበታል። እነኚህን ህጻናቶች እያስተባበሩ አብሮ መስራት በተለይ በተለይ ደግሞ ቀደም ሲሉ እኛው ጋር ይጫወቱ የነበሩ ትልልቅ senior ተጫዋቾች አብሮ ለማፍራት ልጆቹን አብሮ የሚታገሉ ስለሆነ በጣም በጣም ሊረዳን የቻለውም ወጣቶቹ በተለይ ከኛ ጋር አንጋፋ ሆነው በእድሜ ከፍ ያሉት ሲተዉ ወጣት እያመጡ ወጣቶቹን እየመከሩና እያስተማሩ አብሮ በመሆናቸው ውጤቱን ለማጎልበትም አሁንም ወጣቱን ደግሞ ለማሳደግም ትልቅ እድልና ትልቅ በር የከፈተልን ጊዜ ነው ብዬ አስባለሁ።
ብዙዎቹ team ውስጥ ተጫዋቾች ነበሩ። Credit to the coach, he recruited ትንሽ ወጣቶችም ብዙ ዞር ዞር ብሎ አይቶ አንዳንድ I think ሶስት አራት ተጫዋቾች ጨምረናል። ከዛ ሌላ እዛው የነበርነው ተጫዋቾች ነው። ለብዙ አመት አብረን ተጫውተናል። እንደምታዩትም አመቱን ሙሉ እዚህ እንጫወታለን። ቤተሰብ ማለት ነው እና additional አዳዲስ ተጫዋቾች ሲመጡም እንደ ቤተሰብ ተቀባዮች ነን እና ተቀብለን እነሱንም በስነ ስርዓት እናስተናግዳቸዋለን።
ሴንት ሚካኤል በቀጣይ በሀገር ደረጃ ምን ይሰራል?
ሴንት ሚካኤል እንግዲህ በተጀመረው በአሁኑ አጀማመር የኢትዮጵያንም ቡድን ለመርዳትም ሆነ የኢትዮጵያ ወጣት ቡድንን ለመካፈል ያዘጋጀውን ወጣቶች ወደ ኢትዮጵያ መጥተው ታይተው ኢትዮጵያኖች ናቸውና ለኢትዮጵያ የሚሰለፉበት ቀን ሩቅ አይሆንም ብዬ አስባለሁ። ወጣትም ይሁን ዋናው ቡድን ላይ መሳተፍ የሚችሉ ከአምስት ከስድስት የማያንሱ ልጆች አሉን። በተለያየ ጊዜ ደግሞ በአጋጣሚ እድሉን ብናገኝ ከዚሁ አሰባስበን 20ም 25ም ተጫዋቾች ይዘን ሄደን የኢትዮጵያን ሕዝብ የሚያስደስት በጋራ ሊያገናኘንና እሰይ የሚያሰኝ የወዳጅነት game ለማድረግ ሀሳብ አለን። ያ ከተሳካ እንግዲህ እኛም የኢትዮጵያ ሕዝብም የኢትዮጵያ መንግስትም በህጉን እስካስተካከለ ጊዜ ድረስ ከውጭ ያለው ኢትዮጵያዊ ወደ ሀገር ውስጥ ገብቶ የማይሳተፍበት ምንም ምክንያት የለም። በኳስ እንደ ሩጫው ትልቅ ድል እናመጣለን ብዬ አስባለሁ።
እዚህ አመቱን ሙሉ ስንጫወት ታላቅ ትልልቆቹ ተለቅ ተለቅ ያልነው ብዙ አመት የተጫወትነው young ተጫዋቾችም ለመርዳት እንሞክራለን። አጨዋወትም ይሁን ራሳቸው እንዴት እንደሚጠብቁም ስትጫወትም ራስን position እንዴት እንደማድረግ ምናምን እሱን እናስተምራለን። ለሀገራችን ይደርሳሉ ብሎ መገመት እሱ የራሳቸውም hard work ያስፈልጋል። ከኛ ብቻ ሳይሆን አንድ ሰው ለሀገሩ ለማገልገል ከፈለገ በራሱ በደንብ መስራት አለበት። አላማ መኖር አለበት እና በአላማ የማይደረስበት ቦታ የለም ብዬ አምናለሁ እኔ።
ቡድን ውስጥ በቃ ሁሉም በጣም ይከባበራል። ረጅም ጊዜ ያሉ ልጆች አሉ። ትላልቆቹ ትናንሾቹን guide ያረጋሉ፣ coach ያረጋሉ። ኳስ ብቻ ሳይሆን life ላይም ማለት ነው። አንዳንድ ነገር መጥተህ የሆነ ነገር act አረጋለሁ ምናምን ካልክ ወደ ጎን አድርጎ ይነግረዋል ነገር፣ እዚህ ሜዳ እንደዚህ አናረግም፣ እንደዚህ ነው፣ ማክበር አለበት ታላላቆችን። መጥተህ የማታውቀው ከሆነ rule ኡ ይነገራል። የተወሰኑ ትንሽ rule ኦች አሉን ነገር ማክበር ያለ በሜዳ ውስጥ የምትጫወት ከሆነ እነሱን ተከትለን ነው የምንለው። እዚህ ውስጥ ሃይማኖት አይነሳም፣ ፖለቲካ አይነሳም፣ ዘር የሚባል ነገር ምናምን አይነሳም። ኳስ ነው የምንጫወተው፣ ጓደኝነት ነው። ሁላችንም ኢትዮጵያውያንን ለምንድን ነው ሙስሊሞች አሉ፣ ፕሮቴስታንት፣ የኦርቶዶክስ ተከታዮችም ሌሎችም አሉ። አልፎ አልፎ የሌላ የአፍሪካ ሀገር ልጆችም ይመጣሉ፣ ነጮች ይመጣሉ። አንዳንዴ ደግሞ ሴቶችም ሁላ ምናምን ነገር join ያደርጉናል ነገር እና ማንም መጥቶ በነጻነት እነዛን ትንሽ rule ኦች አክብሮ መጫወት ይችላል ማለት ነው። እና ከሜዳም ከሜዳ ውጪም የተከባበረ ነው እና የሆነ ነገር ካየን ወደ ጎን አድርጎ ይነገረዋል ያ ሰው ማለት ነው። እንደዚህ አይነት ነገር አትክተቱ ይባላል። ለምሳሌ የሆነ ፖለቲካ ወይ የሆነ ነገር ስድብ ወይ የሆነ ነገር ካመጣ አንድ ሰው ይነገረዋል፣ ተው አታርጉ ይባላል። ከዛ በኋላ እንትን አይልም ማለት ነው። እና ልጆቹ አዲስ ቢሆኑም የተወሰነ ጊዜ ከቆዩ በኋላ ልክ እኛን ነው የሚመስሉት ነገር ማለት ነው። አሁን ካየ እዚህ ውስጥ ለቨርጂኒያ የሚጫወቱ ልጆች አሉ፣ ለሴንት ማይክል የሚጫወቱ ልጆች አሉ፣ ለሜሪላንድ የሚጫወቱ ልጆች አሉ፣ ለዲሲ ዩኒቲ የሚጫወቱ ልጆች አሉ እና ልዩነት የለውም። ይሄ እዚህ ከመጣ ያችን ትንሽዬ ነገር ብቻ ነው ማክበር የሚጠበቅብህ፣ ኢትዮጵያዊነትን ጠብቀህ መጫወት ትችላለህ ማለት ነው። ዋናው እሱ ነው።
በመጨረሻም እንግዲህ በዚህ ቡድን ውስጥ በጣም young talent የሆኑ ልጆች ተመልክተን ነበር በውድድሩ ላይ እና እንዴት ትገልጻቸዋል?
በጣም የሚገራርሙ ልጆች አይተናል። ነገር በተለይ ደግሞ ዘንድሮ 17፣ 18 ምናምን የነበሩ ልጆች ሁላ አሉ ነገር እና እዚህ ሀገር አድገው ወይ ደግሞ ከዛ መጥተው እዚህ እንትን ያሉ second generation ልጆች ምናምን ሁላ አሉ ማለት ነው። እና አመቱን ሙሉ ስለምንጫወት እንደ ቤተሰብ ነው የሚታየው ነገር ማለት ነው። እኔ ታናሽ ካለኝ ይዤ እመጣለሁ፣ guest ካለ ይዘህ ትመጣለህ፣ ታሳየዋለህ። አንዴ እዚህ ቡድን ውስጥ join ካረገ በኋላ ማንም አይሄድም። ለእኛ ባይጫወት ራሱ ይመጣል። በቃ ፍቅሩ አለ ነገር ማለት ነው። ከጠፋ እንጠይቃለን ነገር፣ ይሄ ልጅ የት ሄደ ምናምን ነገር በሚያውቀው ሰው ምናምን ነገር ማለት ነው። የት ሄደ ምናምን ብለህ ትጠይቃለህ። በጣም ደስ የሚል ነገር አለው። ኳስ እጅግ የሚችሉ ልጆች አሉ። እድሉን ቢያገኙ እኔ ትልቅ ቦታ መጫወት የሚችሉ ልጆች አሉ ብዬ አምናለሁ። ነገር የሚገራርም የሚገራርም ችሎታ ያላቸው ልጆች አሉ እዚህ team ውስጥ።
አመሰግናለሁ።
እሺ፣ thank you።
In the future ስ እንደ ሴንት ሚካኤል ምንድን ነው ፕላናችሁ?
ያው young ኦችን መመልመል ነው። ያው እኛ ያው ቅድም ቶማስን እንግዲህ ካረግከው አላውቅም፣ አሁን በኋላ እነ ቶማስ ምናምን ያው እኛ አብቅተናል ኳስ። ስለዚህ youngster ኦችን በእኛ እየተተካን መቀጠል ነው አላማችን።
በጣም talent ያላቸው ልጆች ተመልክተን ነበርና ዛሬ እንደ አጋጣሚ ያላየናቸውም አሉና በዚህ አጋጣሚ ለሌሎች እንደዚሁ talent ኡ ላላቸው እዚህ ቡድን መጥተው መጫወት የሚፈልጉ እዚሁ አካባቢ ሰሜን አሜሪካም ላሉት የምታስተላልፉት መልእክት ካለ፣ ምናልባት የ management አባል ነና።
አዎ፣ interest ካላቸው እዚህ University of Maryland የምንጫወተው ቅዳሜ ጠዋት ጠዋት ለእኔም ለቶማስም ወይ ደግሞ ለኤፍሬምም ደውለው contact ማድረግ ይችላሉ። እኛን join ማድረግ ከፈለጉ ማንኛውም ተጫዋች ማንም እድሜ ላይ መጫወት ይችላል። Yeah፣ ክፍት ነው፣ ቦታው ክፍት ነው።
ይኸው መታችሁ መታችሁ ተቀላቀሉን ነው የምለው። እዚህ ሁሉም አይነት ሰዎች አሉ። ሰዎች ስለ በሃይማኖትም እዚህ አሁን ሜሪላንድም ቨርጂኒያም ብዙ የተለያየ team የሚጫወቱ ሰዎች አሉ እና ሁሌ መተን ተጫውተን ከዚህም በኋላ አንዳንድ get together ኦች እናደርጋለን። Barbecue የሚሆንም በሰርግም በክርስትና ሁላችንም አንድ ላይ ነን እና መጥተው መቀላቀል ይችላሉ። ቤተሰቡን መጥተው መጫወት ይችላሉ። Just have fun ማድረግ እንችላለን።
Family.
Of course, for sure.
በሜሪላንድ ኮሌጅ ፓርክ ተገኝተን በ39ኛው የ ESFNA ውድድር ላይ ሻምፒዮን የነበሩት የሴንት ሚካኤል የእግር ኳስ ቡድን በተለይ ኢትዮጵያውያን የታየበት በርካታ ተጫዋቾችን የተመለከትንበት ነበር። በቆይታችን በመግቢያችን እንደገለጽነው ወጣት እንዲሁም ደግሞ የተለያዩ ተጫዋቾችንም ከዚህ ቡድን ውስጥም የተመለከትንበት አጋጣሚዎች ነበር። ከእነሱ ጋር ቆይታ አድርገን ነበር። እንደተመለከታችሁት weather ኡ አየሩ በጣም በጣም ከምታስቡ በላይ ሙቀት ነው። እኔም ከቡድኑ ጋር የ training ጊዜንም እንዲሁም ደግሞ አብሮ የመሆን ጊዜንም አግኝቼ ነበር። በቆይታዬ ምናልባት እንደተመለከታችሁት እንደሰማችሁም እንግዲህ በዚህ ቡድን ውስጥ ዘር፣ ሃይማኖት፣ ፖለቲካ ምንም ነገር አይነሳም። እግር ኳስ እግር ኳስ ብቻ ይነሳል። ኢትዮጵያዊነት ይታያል። ወጣቶችና ታዳጊ ተጫዋቾችም የዚህ ቡድን አባላት ናቸው። ማን ያውቃል፣ ምናልባት ከዚህ ቡድን ውስጥ የወጡ ተጫዋቾች በሀገር ደረጃ ሀገራችንን ወክለው ልንመለከታቸው እንችል ነበር። በቆይታችን እንግዲህ እንደተመለከታችሁት እኔ ፍስሐ ይድነቃቸው ከዚህ ከአሜሪካ በሜሪላንድ ተገኝቼ ማለት ነው የሴንት ሚካኤልን ቡድን ነበር ወደ እናንተ የቡድኑ አጠቃላይ ይዘት እንዲሁም ደግሞ አጠቃላይ ሁኔታዎች ምን ይመስላል የሚለውን ያስቃኘኋችሁ። አመሰግናለሁ።